ሰላም ሰላም አድማጮቻችን፣ እንዴት ናችሁ? ዛሬ ስለ ጂዮቫኒ ቫን ብሮንክሆርስት እንነጋገራለን። አዲሱ የሊቨርፑል ረዳት አሰልጣኝ። ለቻናላችን አዲስ የሆናችሁ ቻናላችንን subscribe፣ like እና share እንድታደርጉ እንጠይቃለን። ጂዮቫኒ ቫን ብሮንክሆስት ምትሃታዊ እግሮች ያሉት ድንቅ ተጫዋች ነበር። ሊቨርፑል ወደ አርኔ ስሎት የአሰልጣኝ ቡድን አባላት እንዲያካትተው ምክንያት የሆነው ግን ድንቅ እግር ኳሳዊ አእምሮ ነው። በብዙ መልኩ ሹመቱ ያልተጠበቀ ነበር። ከሁሉ የሚልቀው ግን የ50 ዓመቱ ቫን ብሮንክሆስት በዋና አሰልጣኝነት ማስመስከር የሚፈልገው ነገር ስለነበር በፌኖርድ፣ ሬንጀርስ እና ቤሽክታሽ የአሰልጣኝነት ቆይታው ያልጨረሰውን ስራ ይፈጽማል ተብሎ ይታሰብ ስለነበረ ነው። በድጋሜ በዋና አሰልጣኝነት የሚሰራበት ጊዜ ሩቅ እንደማይሆንም ይታመናል። ቢያንስ ለጊዜው ግን ሊቨርፑል ሕይወቱን በሙሉ ስፖርቱን ሲያጠና የነበረ ባለሙያ የግሉ አድርጓል። እናቱ ከቤታቸው ጥቂት መቶ ሜትሮች ርቀት ላይ ወደሚገኘው ኤሌሞ ሊንከርማስ ኦይቨር ሮተርዳም የልጆች ቡድን እንዲቀላቀል ከወሰደችው ጊዜ አንስቶ እግር ኳስ ለእርሱ ሕይወቱ ሆኗል። ኤሌሞ ትርጓሜው ሮተርዳምን አቋርጦ የሚሄደው የማስ ወንዝ የግራ ዳርቻ ማለት ነው። ክለቡ የሚገኘው ዝቅተኛ ገቢ ያላቸው ነዋሪዎች በሚገኙበት የከተማው ክፍል ነው። ሆኖም ያን ዕለት በ8 ዓመት ልጁ ገጽ ላይ የታየው ደስታ በተጫዋችነት ዘመኑ በብዙ አጋጣሚዎች ተደጋግሞ ታይቷል። እነዚያ ደቃቃ እግሮች በፍጥነት አደጉ። ከተወሰኑ ዓመታት በኋላ በዓለም ዋንጫ ግማሽ ፍጻሜ ከ37 ሜትር ርቀት ጎል ማስቆጠር ቻሉ። ሲጀምር የለበሰውን ሰማያዊና ነጭ ማሊያ በዝነኛው ብርቱካንማ የኔዘርላንድ ብሔራዊ ቡድን ማሊያ መቀየር ቻለ። ለብሔራዊ ቡድን 106 ጨዋታዎችን ማከናወን ቻለ። በብሔራዊ ቡድኑ ታሪክ በርካታ ጨዋታዎችን በማከናወን አምስተኛ ደረጃ ላይ የተቀመጠ ተጫዋች ሆነ። ኤሌሞ በቀድሞ ተጫዋቹ ስኬት እጅጉን ይኮራል። የቫን ብሮንክሆስት የተጫዋችነት ዘመን ወደ ታላቅ ምዕራፍ ከተሸጋገረ በኋላ መንፈሱ ከክለቡ ጠፍቶ አያውቅም። ከታላላቅ የአውሮፓ ክለቦች መካከል ለፌኖርድ፣ ሬንጀርስ፣ አርሰናልና ባርሴሎና ተጫውቶ አሳልፏል። በካታላኑ ክለብ በነበረው ቆይታ የቻምፒየንስ ሊግ ዋንጫ አሸንፏል። በክለቡ በኤሌሞ የመመገቢያ አዳራሽ በሚገኝ የእጅ መታጠቢያ አናት ግድግዳው ላይ የእርሱ ሁለት ትልልቅ ምስሎች ተሰቅለዋል። አንደኛው የኤሌሞ ተጫዋች ሳለ የተነሳው ነው። ሌላኛው ሀገሩ በ2010 የዓለም ዋንጫ ለፍጻሜ እንድትደርስ ያስቻለች ጎል ኡሩጓይ ላይ አስቆጥሮ ደስታውን ሲገልጽ የሚያሳይ ነው። በሁለቱ ፎቶዎች መካከል ያለው ንጽጽር ፎቶዎቹን እየተመለከቱ በስተግራ ወደሚገኘው መልበሻ ክፍል ለሚገቡ ታዳጊዎች እንደ መነሳሻ ይሆናል ተብሎ ታስቧል። ቫን ብሮንክሆስት ለቀጣዩ ትውልድ እንደ ምሳሌ አገልግሏል። በእርግጥ በዚያ ያሳለፈው አንድ የውድድር ዘመን ብቻ ነው። ፌኖርድ ወዲያውኑ ወስዶታል። ቫን ብሮንክሆስት ጫማውን ከሰቀለ በኋላ አዲስ ምዕራፍ ከፍቷል። ይህኛው ምዕራፍ ግን ገና መሟላት የሚያስፈልገው ነገር አለ። የ50 ዓመቱ ሰው በ2017 ፌኖርድን እያሰለጠነ የኤሬዲቪዜ ዋንጫን አሸንፏል። በ2022 በዩሮፓ ሊግ እስከ ፍጻሜ ተጉዟል። በ2024 በቤሺክታሽ ያሳለፈው የ5 ወራት ቆይታ ግን የታሰበውን አይነት አልሆነም። ክለቡ በ3 ዓመት 10 አሰልጣኞችን የቀያየረበት ውጥንቅጡ የወጣ ጊዜ ላይ የነበረ መሆኑ ቫን ብሮንክሆስትን አላገዘውም። ስለ ቀጣይ እርምጃው በጥልቀት ካሰበበት በኋላ ከዚያ በኋላ የቀረቡለትን የአሰልጣኝነት ጥያቄዎች ውድቅ አድርጓል። ጆን ሄቲንጋ አያክስን ለማሰልጠን የሊቨርፑል ኃላፊነቱን ለቆ መሄዱን ተከትሎ ቀዮቹ የአሰልጣኝ ቡድናቸውን እንዲቀላቀል ያቀረቡለትን ጥያቄ ግን ወደ ጎን ሊገፋው አልቻለም። ለእርሱ በሚገባ የተስማማ ሚና ይመስላል። የስፖርት ዳይሬክተሩ ሪቻርድ ሂውዝ ወደ አሰልጣኝ ቡድኑ ጠንካራ ባለሙያ መቀላቀል ፈለጉ። በዋና አሰልጣኝነት የመስራት ልምድ ያለው ቫን ብሮንክሆስት ጥሩ ምርጫ እንደሚሆን አመኑ። ከስሎት ጋር ያደረጉት ውይይት ተከተለ። ሁለቱ ወዲያውኑ በሚመርጡት አጨዋወትና ሊያሳኩት በሚፈልጉት ነገር ተስማሙ። ምንም እንኳን ከፌኖርድ ጋር የተያያዘ የኋላ ታሪካቸውና በእግር ኳስ ቀደም ሲል ከተገናኙባቸው ውስን አጋጣሚዎች ውጪ ሁለቱ ሰዎች ምንም አይነት ግንኙነት አልነበራቸውም። ቫን ብሮንክሆስት ሊቨርፑልን የሚቀላቀለው በማሰልጠን ብቃቱ እንጂ በሌላ በምንም አይደለም። ወደ ፕሪምየር ሊግ መመለስ ለቫን ብሮንክሆስት ከቀዳሚዎቹ ምኞቶቹ አንዱ ነበር። ከወዲሁ ሊቨርፑልን በቀጣዮቹ ዓመታት ስኬታማ ሆኖ እንዲቀጥል በማድረግ ያሸነፋቸውን ዋንጫዎች ቁጥር የማሳደግ ተነሳሽነት አሳይቷል። ቫን ብሮንክሆስት የሞሉካንስ ሶስተኛ ትውልድ አካል ነው። በማንነት ውስጥ ትልቅ ክፍል አለው። ብዙም ያልተነገረለትን ጥንካሬውን ከየት እንዳገኘው በተወሰነ መልኩ ፍንጭ ይሰጣል። ሞሉካኖች በምስራቃዊ ኢንዶኔዥያ በሚገኙ የደሴቶች ስብስብ የሚገኙ ህዝቦች ናቸው።
በደሴቶቹ ከ2 ሚሊዮን በላይ ሰዎች ይኖሩበታል። 70,000 ገደማ ሞሉካኖች በኔዘርላንድስ ይኖራሉ። የሁለቱ ሀገራት ግንኙነት የሚጀምረው ኔዘርላንድ በቅጽል ስማቸው የቅመም ደሴቶች ተብለው የሚጠሩትን በመያዝ የቅመም ገበያውን ለብቻዋ ለመቆጣጠር በሞከረችበት ወቅት ነው። ኢንዱስትሪው ሲንኮታኮት ሞሉካኖች የተለየ ዋጋ እንዳላቸው ደግሞ ታሰበ። የተዋጊነት ብቃታቸው ከፍ ያለ ቦታ ተሰጠው። ቫን ብሮንክሆርስት በአካዳሚው አልፎ በውሰት ለአርኬሲ ቫልዊክ ለአንድ የውድድር ዘመን ከተጫወተ በኋላ በ1994 ለዋናው ቡድን የመጀመሪያ ጨዋታውን አከናወነ። ከፍ ያለ ተጽዕኖ ካሳረፉብኝ ሰዎች አንዱ በወጣት ቡድኑ ያሰለጠኑኝ ማኦፕ ማርተንስ ናቸው ብሏል። የተጫዋችነት ዘመኑን ቅርጽ ካስያዘለት የአጨዋወት ዘይቤ ጋር ያስተዋወቁት እርሳቸው ናቸውና። ሆኖም ጊዜው የፌይኖርድ ወርቃማ ዘመን አልነበረም። ከ4 የውድድር ዘመናት በኋላ በ1998 ወደ ሬንጀርስ አመራ። የቡድኑ ዋና አሰልጣኝ ሆላንዳዊው ዲክ አድቮካት ነበሩ። ምክትላቸው ግን ከ14 ዓመቱ ጀምሮ የሚያውቁት በርት ቫን ሊንገን ነበሩ። እርሳቸው በሆላንድ የዕድሜ ብሔራዊ ቡድኖች ሰርተዋል። ለተጫዋቾች ከምጠቅሳቸው ተጫዋቾች አንዱ ነው በማለት ቫን ሊንገን ከ2 ዓመት በፊት ባደረጉት አንድ ቃለ ምልልስ ተናግረዋል። ተሰጥኦ ታድሏል። ተባባሪና መልካም ሰው ነው። ከሁሉም በላይ ደግሞ ለመማር ሁሌም ዝግጁ ነው። ሁልጊዜ የምንለው ነገር አለ። ጂዮ ካለ ችግር የለም፣ በፍጥነት ከዋነኞቹ ሰዎች አንዱ ይሆናል የሚል አስተያየት ሰጥተዋል። የካበተ ልምድ ነበረው። ጤናማ አካባቢ ለመፍጠር የሚያግዘው ጠንካራ ቤተሰብ አለው። ክላረንስ ሲዶርፍም ተመሳሳይ ባህሪ ነበረው። ችግር ፈጣሪዎች አይደሉም፣ ሕይወት ያቀላሉ ሲሉም ምስክርነታቸውን ሰጥተውለታል። አድቮካት የታወቁ ወግ አጥባቂ disciplinarian መሆናቸው ይታወቃል። ቫን ብሮንክሆርስት አሁን በአሰልጣኝነት ሕይወቱ የሚገለገልባቸውን በርካታ መርሆች ከእርሳቸው ቀስሟል። ቫን ሊንገን ጂዮ ያን ጊዜ እንኳን ተጫዋቾች ላይ ተጽዕኖ ያሳርፍ ነበር ይላሉ። ቀጥሎ የሚሆነውን ነገር በመረዳት የተዋጣለት ነበር ሲሉም ይመሰክሩለታል። ቡድኑ የበለጠ ብልህ ሆነ። አንዳንድ ጨዋታዎች ጥፋትና ግብግብ የሚበዛባቸው ነበሩ። ጂዮን የመሳሰሉ ወጣቶች ተጫዋቾች ጎል ለማስቆጠር ኳሷን ይዞ መቆየት እንደሚገባ ተገንዝበዋል። ሁልጊዜ የሚያስበው አሰልጣኙ ሲሰራ የነበረውን ነው ብለዋል። ተጋፊ አይደለም፣ ሚዛናዊ ነው። መረጋጋት መቻል በራሱ ተሰጥኦ ነው። አስተዳደጉ ለዚህ ትልቅ ድርሻ ይወስዳልም ብለዋል። ቫን ብሮንክሆርስት በተጫዋችነት ዘመኑ ከተለያዩ ታላላቅ አሰልጣኞች ጋር ሰርቷል። ከእነዚህ መካከል አርሰን ቬንገር እና ፍራንክ ራይካርድ ይጠቀሳሉ። ከዚህ ቀደም በሰጠው አስተያየት ለትልልቅ ጨዋታዎች በሚኖሩ አቀራረብ የበለጠ ከራይካርድ ጋር እንደሚመሳሰል ተናግሯል። የተጫዋችነት ዘመኑን የመጨረሻ 3 ዓመታት ወደ ፌኖርድ ተመልሶ በመጫወት አሳልፏል። ቀጥሎ እዚያው ፌኖርድ የሮናልድ ኪውመን ረዳት አሰልጣኝ ሆኖ ሰራ። የኩመን ተተኪ ፍሬድ ሩተን ፌኖርድን አንድ እርምጃ ከፍ አድርገው የዋንጫ አሸናፊ ማድረግ ሲሳናቸው ቫን ብሮንክሆርስት ኃላፊነቱን እንዲረከብ ተደረገ። ይህን ጊዜ በቅርበት የሚያውቃቸውን ባለሙያ ወደ አሰልጣኝ ቡድኑ ቀላቀለ። ያን ቩተርስ ሬንጀርስን በምክትል አሰልጣኝነት የተቀላቀሉት በ2001 ቫን ብሮንክሆርስት አርሰናልን ከተቀላቀለ በኋላ እንደነበር ይታወሳል። እንዲያም ሆኖ ቩተርስ በ2004 የአውሮፓ ዋንጫ በሆላንድ ብሔራዊ ቡድን የአድቮካት ረዳት ሆነው ከቫን ብሮንክሆርስት ጋር አብረው የሚሰሩበት እድል አግኝተዋል። ቩተርስ ወደ ሮተርዳም መጥተው አብረውት እንዲሰሩ ቫን ብሮንክሆርስት ጥያቄ ያቀረበላቸው፣ አድቮካትም በሳምንት አንድ ጊዜ እየመጡ ያማክሩት ነበር። እንዲያም ሆኖ ቫን ብሮንክሆርስት በፍጥነት ጫና ውስጥ ገባ። ሰባት ጨዋታዎችን ያለ ድል ሲጓዝ ደጋፊዎች ተቃውሞ ማሰማት ጀመሩ። መጥፎ ውጤቶች አስመዝግበናል። በእነዚያ ጨዋታዎችም ቢሆን ግን ያልተጠቀምንባቸው ድሎች ነበሩ። ስለሆነም ከእውነታው ብዙ አልራቅንም ነበር። ደግመን ስናገኛቸው እነዚያን ቡድኖች እናሸንፋቸው ነበር ብለዋል ቩተርስ። የነበሩት ተጫዋቾች በሊጉ ምርጦቹ አልነበሩም። ሁለቱ የመሀል ተከላካዮች ኳስ መስርተው መውጣት ላይ ጥሩ ናቸው። በመከላከሉ ግን ከምርጦቹ መካከል የሚጠቀሱ አልነበሩም። የተጫወተው የእያንዳንዱን ተጫዋች ጠንካራ ጎን በሚያጎላ መንገድ ነበር ብለዋል። የተለያዩ የአጨዋወት ዘይቤዎችን ተግባራዊ ያደርጋል። ሆላንዳውያን የሚመርጡትን 4-3-3 ብቻ አልነበረም የሚጠቀመው። 3-5-2ና 5-3-2 ዘይቤዎችንም ያውቃል። በሆላንድ ሁሉም ሰው ፕሬስ ስለማድረግና ወደፊት ስለሚደረጉ ሩጫዎች ይናገራል። ጂዮ ግን እንደ እብድ መጫወት እንደማይቻል ያውቃል። ኳስ መስርቶ መውጣት ላይ ጥሩ ያልሆነ ቡድን ለምን ያንን መንገድ ብቻ የሙጥኝ ብሎ ይይዛል ብሎም ይጠይቃል። ቀጥተኛ ጨዋታን ቢመርጥ የበለጠ የተሻለ እንደሚሆንም ያስባል። ይህ ጠንካራ አቋሙ ቫን ብሮንክሆርስት በ2016 የሆላንድ ጥሎ ማለፍ ዋንጫን እንዲያሸንፍ አድርጎታል። በዚያ ክረምት ብራድ ጆንስ፣ ስቲቨን በርጌስ እና ኒኮላስ ጆርገንሰን ቡድኑን መቀላቀላቸው በቀጣዩ የውድድር ዘመን ጠንክረው እንዲቀርቡ አደረጋቸው። ክለቡም ከ17 ዓመታት በኋላ የመጀመሪያ የሊግ ዋንጫ አሳካ። ቫን ብሮንክሆርስት ስኬቱን ሲያስመዘግብ በርካታ የአካዳሚ ተጫዋቾችን ተጠቅሟል። የውድድር ዘመኑ የመጨረሻ ሳምንታት ግን የእርሱን ጀብደኝነት በሌላ አይነት መንገድ የፈተነ ነበር። የውድድር ዘመኑ ሊጠናቀቅ አራት ጨዋታዎች እየቀሩት ከአያክስ ጋር አንገት ለአንገት ተናንቀው ነበር። አንጋፋውን ተጫዋች ደርክ ካይት በሶስት ተከታታይ ጨዋታዎች ወደ ተጠባባቂ ወንበር ካወረደው በኋላ በውድድር ዘመኑ የመጨረሻ ጨዋታ የመጀመሪያ ተሰላፊ ያደረገው፣ ሶስት ጎሎችን አስቆጥሮ ሀትሪክ ሰራ። የሊጉንም ዋንጫ እንዲያሸንፉ ትልቅ አስተዋጽኦ አበረከተ። ጉዳዩ የጂዮ አሊያም ደርክ አልነበረም፣ ለፌኖርድ የተሻለው የትኛው ነው የሚለው እንጂ ይላሉ ቩተርስ። ሌላ ሰው ለመሆን መሞከር ውጤታማ አያደርግም። ጂዮቫኒ ሁል ጊዜ ተፈጥሯዊ ማንነቱን ጠብቆ ተጉዟል። በተወሰነ መልኩ ቁጥብነት ይመርጣል። ነገሮች መንገድ እየሳቱ ከሆነ ግን አለቅነቱን ያሳያል። ድምፅን ጎላ አድርጎ ማሰማትና ንዴትን፣ ስሜትን መቆጣጠር አለመቻል አንድ አይነት አይደሉም ይላሉ። ከቫን ብሮንክሆርስት እጅግ አስደናቂ ነገሮች አንዱ በልምምድና ትንተና ላይ ጠለቅ ያለ ቀጥተኛ ተሳትፎ ማድረጉ እንደሆነም ቩተርስ ይናገራሉ። እያንዳንዱን ጨዋታና የልምምድ መርሃ ግብር ደግሞ ይመለከታል። ሌላው ቀርቶ ቡድኑ ለሁለት ተከፍሎ አርብ ዕለት እርስ በርስ የሚያደርገውን የልምምድ ግጥሚያ ሳይቀር በጥሞና ይመለከታል። ከጨዋታ ዕለት በፊት ቡድኑ የጨዋታውን እቅድ ምን ያህል ተግብሯል የሚለውን የሚፈትሽበት መንገድ ነው ብለዋል። የቫን ብሮንክሆርስት ቀጣይ የአሰልጣኝነት ስራ በጉዋንግዙ ነበር። ይህንን ኃላፊነት የተረከበው ግን የ6 ወራት ጊዜ ወስዶ የተሻሉትን መንገዶች ለመፈተሽና እውቀቱን ከፍ ለማድረግ ማንቸስተር ሲቲን ጨምሮ በስሩ በርካታ ክለቦችን በያዘው በሲቲ ፉትቦል ግሩፕ ተዘዋውሮ ምልከታ ካደረገ በኋላ ነው። ከሲቲው የእግር ኳስ ዳይሬክተር ቲኪ ቤግርስቴን ጋር አሁንም ድረስ ጥሩ ግንኙነት አላቸው። በ2004 ለባርሴሎና ያስፈረሙት እርሳቸው ናቸው። በወቅቱ የኒውዮርክ ሲቲ የስፖርት ዳይሬክተር ከነበረው ክላውዲዮ ሬና ጋር የቅርብ ጓደኞች ነበሩ። የሲቲ ፉትቦል ግሩፕ ውስጣዊ አሰራር ምን እንደሚመስል ለማወቅ ለ6 ወራት የእረፍት ጊዜ ወስዶ ቅኝቱን እንዲያከናውን የወተወተውም እርሱ ነው። ከሲቲ እግር ኳስ ክለብ የስልጠና ሂደት መሪ ኬሪ ቦሊ ጋር አብረው ሰርተዋል። የቦሊ ሚና የተጠባባቂ ቡድኑ አሰልጣኞችን መመልመልና መርሆችን ማስረጽ ነበር። ቫን ብሮንክሆርስት በዚያ የተገኘው ለመማር ነው። ሀሳቡ እውቀቴ እስከምን ድረስ ነው፣ ምን ልጨምር እችላለሁ የሚለውን መመዘን ነው በማለት አሁን ላይ በአሜሪካ ሴቶች እግር ኳስ ሊግ በሚሳተፈው ኖርዝ ካሮላይና ከሬጅ የእግር ኳስ ጉዳዮች ዋና ኃላፊና የስፖርት ዳይሬክተር የሆኑት ቦሊ ይናገራሉ። በጨዋታው ስለ ስልጠና መንገድ ይወራል። ብዙዎች የሚያወሩት ስለ ፍልስፍና ነው ይላሉ ቦሊ። እንደ ቀለም ትምህርት ሁሉ methodology ወደ ውጤቱ የሚያደርስ መንገድ ነው። በሆነ አይነት መንገድ መጫወት ትፈልጋለህ? ጥያቄው ያንን እንዴት ማሳካት ይቻላል የሚለው ነው። ካደረግናቸው የማልረሳቸው ውይይቶች አንዱ በአሰልጣኝ ቡድን ውስጥ የተለያየ አመለካከት ያላቸውን ባለሙያዎች መያዝ አስፈላጊ መሆኑን የተነጋገርንበት ነው። አንዳንድ አሰልጣኞች በሄዱበት ሁሉ ተመሳሳይ የአሰልጣኝ ቡድን አባላት ይዘው ይጓዛሉ። ሰር አሌክስ ፈርጉሰን ነገሮችን በመለወጥ የተካኑ ነበሩ። የተለየ አመለካከት ያላቸውን ሰዎች መያዝ ያስፈልጋል የሚል እምነት ነበራቸው። ቫን ብሮንክሆርስትም ይህንን መረዳት የቻለ እጅግ ብልህ ሰው ነው። ከእርሱ ጋር ቁጭ ብለህ ጨዋታውን ስትከታተል ችግሩን በቀላሉ ይለየዋል። ሰዎች የቀድሞ ተጫዋች ስለነበር ይህንን ማድረጉ አያስገርምም ይላሉ። እኔ ግን ጨዋታን በእርሱ መንገድ የማይረዱ በርካታ የቀድሞ ተጫዋቾችን አውቃለሁ። የትህትናውና ራስ ወዳድ አለመሆኑ የዚህ ያህል ጥሩ እንዲሆን አግዞታል። በየዕለቱ ከየትኛውም ሰው ለመማር ዝግጁ ነው ብለዋል። ቫን ብሮንክሆርስት በሬንጀርስ 2 ዓመት ገደማ ሲያሰለጥን ሬንጀርስ ከ1972 በኋላ ለመጀመሪያ ጊዜ በአውሮፓ መድረክ ውጤታማ ለመሆን ከጫፍ ደርሶ እንደነበር ማስታወስ ያስፈልጋል። በዩሮፓ ሊግ ፍጻሜ በአይንትራክት ፍራንክፈርት በመለያ ምት ነበር የተሸነፉት። ለቪዲዮ ትንተና ከፍ ያለ ቦታ ይሰጣል። በፌኖርድ ሳለም እንደዚሁ ነበር። ለዝርዝር ጉዳዮችና ዲሲፕሊንም ሟች ነው። በአንድ ክለብ የበለጠ በቆየ ቁጥር ትንተናውም የዚያኑ ያህል ይጨምራል። ቀደም ያሉ ጨዋታዎችን መለስ ብሎ ይመለከታል። ትኩረቱን በሙሉ ተጋጣሚ ቡድን ላይ ከማድረግ ይልቅ ከራሱ ቡድን አጨዋወት ጋር በማነጻጸር የሚከውነው ነው። ከግላስኮ ተቀናቃኙ ሴልቲክ ጋር መስተካከል ሳይችል ሲቀር ችግሩ ይህ ብቻ አልነበረም። በቻምፒየንስ ሊግ ታሪክ እጅግ መጥፎውን የምድብ ማጣሪያ ጉዞም አድርጓል። ሬንጀርስ ስድስት ጨዋታዎችን ተሸንፏል። በቻምፒየንስ ሊግ ግጥሚያዎቹ ከሊቨርፑል፣ ናፖሊና አያክስ ጋር ያደረጓቸው ነበሩ። ሬንጀርስ ያጠናቀቀው 20 የግብ ዕዳ ይዞም ነበር። ይህ አስከፊ ውጤት ከክለቡ ለመለያየቱ የራሱን ድርሻ ወስዷል። ሬንጀርስ በእርግጥ ከዚያ በኋላ ለማንሰራራት ተቸግሯል። ቫን ብሮንክሆርስት በቤሺክታሽ ያሳለፈውም ጊዜ ቢሆን አጭርና ስኬት አልባ ነበር። በዚህ ምክንያት ገና ያልመለሳቸው ብዙ ጥያቄዎች እንዳሉበት መናገር ይቻላል። በሊቨርፑል ተጽዕኖ ማሳረፍ ከቻለ በዙሪያው ያንዣበበውን ደመና በመጠኑ መግለጥ ይችላል። ለወደፊቱ አዲስ ፈተና ለመጋፈጥም ዝግጁ ይሆናል። በትልቅ የፕሪምየር ሊግ ክለብ የአሰልጣኝ ቡድን ውስጥ መስራት በአውሮፓ ትልልቅ ክለቦች በዋና አሰልጣኝነት መስራት የሚያስችል እድል እንደሚፈጥር ሄይቲንጋ ጥሩ ማሳያ ነው። ቫን ብሮንክሆርስት ለጊዜው ትኩረቱን በሙሉ ስሎትና ረዳታቸው ሲብከ ሁልሾፍን ማገዝ ላይ አድርጓል። ኃላፊነቱን ከደረጃ ዝቅ እንደማለት አይቆጥረውም። ሊቨርፑልም ዳግም የፕሪምየር ሊጉን ዋንጫ ለማንሳት የሚያደርገውን አዲስ ጉዞ ለመቀጠል ጓጉቷል።